እንደዚህ እንደዚህ እንትና እንደዚህ ነው ብሎኝ ራሱ አያውቅም። ግን አሁን ነገረኝ። አሁን እንዳትደውልለት።
አይ ማደው እያናግረዋለሁ። ምን ማትፈልጊ ከሆነ እሱም የማይፈልግ ከሆነ ይቀራል፣ ችግር የለውም። ግን እኔ ቡቡን እንዴት እንደዚህ ሊል እንደቻለ አናግረዋለሁ።
ምናምን ነገር እንድትወጡ ምናምን ነገር አልፈልግም ብሎኛል።
በጣም አመሰግናለሁ እስካሁን ስለነበረን ጊዜ፣ በእውነት አንቺንም ስላስቸገርኩሽ፣ እንደዚህ አይነት ነገር ውስጥ እንድትገቢ ስላደረኩሽ እጅግ በጣም ይቅርታ። ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ እግዚአብሔር የተመሰገነ እጅግ በጣም ደህና ነን። ሁሉም ነገር አሪፍ ነው፣ እግዚአብሔር ይመስገን። ያው በቃሌ መሰረት ቶሎ ቶሎ ለመምጣት እየሞከርኩ ነው። የእናንተም comment ደስ ይላል፣ በጣም እያበረታታኝ ነው እና ስለ ሁሉም ድጋፋችሁ ማበረታታችሁ ኮልታፋ ነኝ። ስለ ሁሉም ማበረታታችሁ እጅግ በጣም በጣም አመሰግናለሁ። የእውነት ደስ ደስ የሚል ነው comment እየተጻፈ ያለው። እሷንም እጅግ በጣም አመሰግናለሁ። የእውነት እኔ ቡታጀራ ያለኝ ጊዜ I think ከመጣሁኝ ወደ 6 ቀን ምናምን የሚሆነኝ ይመስለኛል እና ምንም ደስ የሚል ነገር አልነበረውም። በቃ ሙሉ ጓደኞቼ እዛ ነው ያሉት፣ እዚህም ያሉት በጣም busy ናቸው። የሆነ በፊት እንደነበረው አይነት ነገር የለም እና I think አሁን ይሻላል። የሆነ በቃ ከድብርት ምናምን ወጥቻለሁ ትንሽ፣ እኔም ጥሩ mood ላይ አልነበርኩም ምናምን። ከዛ በቃ በደንብ ነው እንትን የምትለኝ፣ ታወራኛለች ምናምን። ከዛ ተው የሆነ ሰዓት ደግሞ ደብሮኛል ካልኳት እናውጣ ነው የምትለኝ እና ስምሪ በዚህ አጋጣሚ እጅግ በጣም አመሰግናለሁ። የእውነት ትልቅ እንትን ነው ለራሴ ጊዜ እንድሰጥ ነው ያደረግሽኝ። እነዚህ 2 ቀናቶች የእውነት ለእኔ 2 ቀን አልነበሩም። በጣም 2 ወር 2 ዓመት ምናምን ሊሆን ይችላል። በጣም ከብዶኝ ነበረ እውነት ለመናገር ቤተሰቦች። አንድ ወደዚህ ወደ ቡታጀራ የመጣሁበትም ጉዳይ ትንሽ የሆነ ለራሴ ጊዜ እንዳልሰጥ የሚያደርገኝ ነገር ነበረ። ከዛ በእኔም በኩል ትንሽ አንዳንድ የተፈጠሩ ነገሮች ነበሩ። Normally እዚህ ጋር አውጥቼ እንደዚህ እንደዚህ ብዬ ማውራት የማልችላቸው እና እነሱንም ለማስተካከል እየሞከርኩኝ ነው። በዛም እያገዘችኝ ነው። እግዚአብሔር ይመስገን አሁን ደህና ነኝ ብዬ አስባለሁ። ብቻ ብዙም እንደዚህ እንደዚህ ብዬ እናንተን ማስጨነቅ አልፈልግም። ብዙ ሰዎች እየጠየቃችሁኝ ነው ምን ሆነህ ነው ደህና አይደለም ምናምን እያላችሁ። እኔ እግዚአብሔር የተመሰገነ ይሁን ቤተሰቦች፣ ሁሌም ሁሌም ማለት ይቻላል የእናንተ ጸሎት አይጥለኝም፣ የእናቴ ጸሎት አይጥለኝም። በዚህም በኩል እናቴም አለች፣ እግዚአብሔር ይመስገን፣ እሷም አለች አብራኝ፣ እንደዚህ አድርግ እንደዚህ አድርግ እያለችኝ እሷም አልተወችኝም። ያው የወላድ አንጀት አይችልም የሚባለው እና እሷንም በዚሁ ማመስገን እፈልጋለሁ። እናቴ ይህንን ቪዲዮ የምታዩ ከሆነ የእውነት እጅግ በጣም አመሰግናለሁ። እናት አይመሰገንም፣ ግን አንቺ ለእኔ እያደረግሽልኝ ያለው ነገር የሆነ መመስገን አይደለም ከዛ በላይ ብዙ ነገር እንዳደርግና እንዳደርግልሽ የሆነ የሚያስገድደኝ አይነት ነገር ነውና ያው እናት ባይመሰገንም ግን በቃ አላስቻለኝም እና እጅግ በጣም አመሰግናለሁ እናቴ። ከዚህ በፊት ብዬው አላቅም። እጅግ በጣም ወድሻለሁ። እዚህ ላይ ነው ለእሷ እላታለሁ። እዚህ እናንተን ግን ብያችሁ አላቅም። ከቻልኩኝ ከተመቸልኝ የሆነ አንዳንድ ነገሮች የሚመቻችልኝ ከሆነ ከእናንተ ጋር አስተዋውቃታለሁ ብዬ አስባለሁ። እንደ እግዚአብሔር ፍቃድ እዚህ እስካለሁ ድረስ ማለት ነው። እና ነገሮች የሚመቻቹልኝ ከሆነና ጊዜ የማገኝ ከሆነ ከእናንተ ጋር አስተዋውቃታለሁ እንደ እግዚአብሔር ፍቃድ ማለት ነውና እኔም አውቃለሁ ምን ያክል እሷን ለመተዋወቅ እንደጓጓችሁና እኔም እናንተን ለማስተዋወቅ ጓጉቻለሁ። ግን ደግሞ የሚዲያ ነገር ትንሽ ይከብዳል፣ የእውነት ይከብዳል ለመልመድ። እኔ እችለዋለሁ፣ ችግር የለውም። ግን እሷ ላይ ሲመጣ ትንሽ እኔንም ስሜታዊ ያደርገኛል። ያው እናውቀዋለን ያለውን ነገር እና እንደዚህ አይነት ነገሮች እንዳይፈጠሩ ነው። ብቻ በቻልኩት አቅም ነገሮችን አስተካክዬ ምናምን አመጣታለሁ እና ከዛ በተረፈ ዛሬ ሰምሪን ጠርቻታለሁ፣ ደውዬ ጠርቻታለሁ። ከቅዳሴ መልስ ምንም አይነት ምግብ እንዳትበይ ዛሬ ምሳ ከኔ ጋር ነሽ ብያታለሁ እና ምንም ሳትበላ ትመጣለች አትመጣም እናያለን። ያው አይደል አንዳንዴ መገባበዝ ያስፈልጋል። እኔም ዛሬ ልጋብዛት አስቤያለሁ እና ቤተሰቦች እስኪ እና አንዳንዴ እንየው እኛም አይደለ እንደዚህ መገባበዝ ምናምን ይልመድብን። እስኪ እስከ መቼ ድረስ ቤት ተኝቼ ይውላሉ? ያው ከቤት በነገራችን ላይ ቤተሰቦች ከቤት መውጫ ሰበብ ፈልጌ ነው። ለምን እውነት እውነቱን አናወራም? ከቤት መውጫ ሰበብ ፈልጌ ነው። በቃ ቤት ተኝቼ መዋል እንትን ስላለኝ ነው።
ብቻ አሁን እስኪ እስክትመጣ እንጠብቃታለን። የምትቆይብን ከሆነ ደውለን ለምንድን ነው የማትመጪው ብለን እንቆጣታለን። ከዛ ትመጣለች። ካልመጣች ደግሞ ትመጣለች። ከመጣችም መጣች፣ ካልመጣች ግን ቤት ሄደን በበራቸው እናልፋለን። እና ቤተሰቦች እስክትመጣ ድረስ እንጠብቃታለን። እሺ፣ የትም እንዳትሄዱ፣ እዚሁ እዚሁ። አዎ እንደዚህ። እና ቤተሰቦች ይኸውላችሁ፣ እዩልኝ እዩልኝ። እኔ ታመምኩ ስላት ብቻ ነው በራ የምትመጣው። አሁን almost ስንት ደቂቃ ነው መሰላችሁ? ሰዓት ማንበብ አልችልም። ይኸውላችሁ አሁን ቤተሰቦች 10 ሰዓት ከምናምን ሊሆን ነው፣ 10 ከ10 ምናምን ሊሆን ነው። እና ይሄ ሁሉ ደቂቃ እዚህ ቆሜ እንደዚህ ማለት ነው፣ እንደዚህ ካሜራማን ራሱ መረረው፣ አትመጣም እንዴ ወይ ቤት እንሂድ እያለኝ ማለት ነው። እና ትንሽ እንጠብቃት እሺ። ከዛ ትመጣለች። ስትመጣ ግን ትቀጣለች። ዝም ብለን እንትን አንላት።
ጨዋነትሽን ተመልክቼ ላክብርሽ ማለቴ ደጋግሜው እንጂ ጥሩነትሽን መች ባንዴ ሁለቴ። እኔ ለውለታሽ በሽልማት ነፍሴን ብሰጥሽም በመናገር እንጂ በማስተዋል አንቺን አልበልጥሽም። ስትወጃት እንደኖርሽ ስኖር አይቻለሁ። ሕይወቴን ልሰጥሽ ተዘጋጅቼ እመኛት።
ሰላም ቤተሰቦች፣ የባለፈው ልጅ ድጋሚ አግኝተናታል። ያው የመናገር የምፈልገው ነገር አለ ምናምን ብላ ነበር እና ምንድን ነው መናገር የምትፈልጊው?
ያው ካሜራ ግን መደቀን አልነበረም፣ አይገባም ነበር።
ይቅር ይጥፋ።
አይ አንዴ በቃ ጀምረዋላ፣ ችግር የለውም።
ችግር የለም ይጠፋል።
እና ቤተሰቦች በመጀመሪያ እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ዛሬ የፈለግኩት ለብቻው ነበረ፣ ግን እሱ እኔን አያምነኝም። ካሜራ ደቅኖ ነው የሚጠብቀኝ እና ለትልቅ ነገር ነው የፈለግኩ፣ ለትልቅ ጉዳይ ነው የፈለግኩ። ይህንን ደግሞ ራስህ ገዛ።
እኔ ምን ሆነሽ ነው?
ምንም ምን ሆንኩ?
ፊትሽ ልክ አይደለም።
ኧረ ምንም አልሆንኩም። የሆነ ነገር ነው።
እሺ። አይ ምሬ
ሳልፈልግ በጣም ነው የምታስቀኝ እኮ።
አይ ምን ነው?
እሺ አሁን ልንገርህ፣ ብሩኬ ከአንተ ጋር ቪዲዮ በመስራታችን ደስተኛ አይደለም። አዎ እና ቅር ብሎታል።
እንዴት እንዴት
ማለት እንዴት
ስልሽ ምን አሁን ቅር የሚያስብል ነገር አለ?
በቃ በሰራነው ነገር አልተመቸውምም፣ አልፈለገም።
ማለት አብሮ ቪዲዮ መስራቱን አይፈልገውም?
አይፈልገውም።
ወይስ አንቺ ቪዲዮ እንድትሰራ ይፈልጋል?
No፣ እኔ ቪዲዮ እንድሰራ ይፈልጋል፣ ግን አንተ ጋር መስራቱን ነው የማይፈልገው። ምክንያቱም አንተ እንደምትታየው ጥሩ ሰው እንዳልሆንክ ነግሮኛል።
ማ ብሩክ ቡቡ?
አዎ።
ኦ ጌታ ሆይ።
እና እንደምታዩ አይደለም፣ በጣም መጥፎ ልጅ ነው። ከነ እንደዚህ አብራችሁ ከመቀራረብ ውጪ ምንም አይነት ነገር እንዲኖራችሁ አልፈልግም።
የምርሽ ነው?
እንደዚህ ቪዲዮ ላይ ምናምን ነገር እንድትወጡ ምናምን ነገር አልፈልግም ብሎኛል። ሲቀጥል ደግሞ በቃ እኔ ደግሞ እሱ ያልፈልገውን ነገር ማድረግ አልፈልግም።
መች ነው እንደዚህ ያለው?
ማለት
ስለዚህ መች ነው እንደዚህ ያለው?
ቪዲዮን ካየው ጀምሮ እያወራኝ ነበረ። ማለት እኔ እንደውም ማታ ልነግርህ ነበረ። በዛ በቃ አንደኛ ደውዬ እነግርሃለሁ ብዬ ነበር። በአካል ይሻላል አሁን የመጣሁት እና እየቀለድኩ ነው።
የምርሽ ነው? ቡቡ እንደዚህ ያለ አይልም፣ ጌታን አይልም።
አዎ፣ ማለት አይልም። በምን እርግጠኛ ነህ እንደማይል?
እኔ ቡቡን በደንብ ነው የማውቀው። ስሙ ይረፍ ወይስ ሌላ ሰው ነው ያለሽ?
አይ ያው ሌላ ሰው ቢለኝ የብሩኬን ስም እዚህ ጋር ምን አስጠቀሰኝ? አንተ እንዴት ነው የምታስበኝ?
እንዴት ቡቡ እንደዚህ ይላል? ኧረ በፍጹም አይልም። ቡቡ እንደዚህ አይልሽም። ወይስ normally ሌላ ችግር አለ?
ሌላ ችግር ኖሮ ሳይሆን ከዚህ በፊት ያደረካቸው ነገራቶች ሊኖሩ ይችላሉ።
እኔ?
እሱን አላውቅም። አዎ። እና እንደምታዩ ጥሩ ሰው አይደለም ብሎኛል። አባ
እንዴት እንደዛ ሊል ቻለ? ቆይ በፍጹም አይልም እንደዛ
ሊል የቻለበትን ማለት አይልም። ለምንድን ነው የማይለው?
አንደኛ ነገር እኔ ምንም እንትን የምለው ነገር የለም፣ የምቀያየረውም ነገር የለም፣ የሰራሁት መጥፎ ነገርም የለም አለ ብዬ አላስብም።
እኔ ባየሁት ነገር እስካሁን የለም።
እስካሁን
ግን ደግሞ ከሱ ጋር ደግሞ ከኔ በላይ ብዙ ጊዜ አንድ ላይ ናችሁ አይደለም?
እሱ ነው
ከኔ በላይ። ስለዚህ እሱ ደግሞ ከኔ በላይ አንተን ያውቃል። ገባ? ከኔ በላይ ነው የሚያውቅህ። ስለዚህ ብዙ ነገራቶችን ያውቃል።
እኔ ደውዬ ነው የምጠይቀው፣ አናግረዋለሁ።
ደውለህ መጠየቅ ትችላለህ፣ እሱ ችግር የለውም። ግን አሁን ከኔ ጋር ያለንን ነገር ደግሞ ማውራት አለብን እና normal እንዲህ hi hi ከመባባል ውጪ ሌላ ነገር ሊኖር አይችልም። ቪዲዮ ምናምን ነገር አንሰራም ከዚህ በኋላ።
እኔ እሱ ችግር የለውም፣ ቪዲዮ መስራቱ ምናምን እኮ ችግር የለውም። የሰራው ነው ይጠፋል። እኔ እንትን እንድትይ እኮ ስለማልፈልግ ነው።
አዎ
መቅረት እኮ ይችላል። ስምሪ ማትፈልጊ ከሆነ እሱም የማይፈልግ ከሆነ ይቀራል፣ ችግር የለውም። ግን እኔ ቡቡን እንዴት እንደዚህ ሊል እንደቻለ አናግረዋለሁ።
ሊል የቻለበት ምክንያት ባይሆን አንተ ንገረኝ። እሱ እንደዚህ እንደዚህ ብሎ እንኳን በስነ ስርዓቱ ለአንተ በማሰብ ይሄን ያህል ነገሮችን አልነገረኝም። ከእሱ ከቻልሽ እራቂ የሚል ነገር ብቻ ነው የነገረኝ። ታውቃለህ፣ እሱም እንደ ወንድም ስለሚያየክ ብዙ ነገራቶችን አልነገረኝም። ማለት አሁን እንዲህ እንድትወራጭ ምናምን አይደለም የነገረኝ።
አይ መወራጨት ምናምን እኮ አይደለም ስምሪ፣ ይኸውልሽ ምን እንደሆነ ታውቂያለሽ? እኔ አሁን ቡቡን በማውቀው ልክ ከቡቡ ጋር ባለን ግንኙነት ልክ ከምንም በላይ ከማንም በላይ እንተዋወቃለን፣ ከማንም በላይ እንግባባለን። ማንም እኔን ከሚያቀኝ በላይ ያቀኛል ብዬ አስባለሁ።
ነው ሲጀምር ከማንም በላይ ቢያቅክ ነው ስላንተ ብዙ ነገር አውቆ ሊነግረኝ የቻለው። ማለት ከማንም በላይ ቢያቅክ ነው እንጂ እኔ እንደዚህ እንደዚህ እንትና እንደዚህ ነው ብሎኝ ራሱ አያውቅም። ግን አሁን ነገረኝ። አሁን እንዳትደውልለት።
አይ ደውዬ አናግረዋለሁ።
አይ አሁን መደወል አይጠበቅብህም፣ ችግር የለውም። ደውለህ በምታናገርበት ሰዓት ታወራላችሁ። ግን አሁን ደግሞ እንደዚህ እንደዚህ ብለህ የምታወራበት ነገር የለም። ከኔ ጋር እያወራ ነው። ከኔ ጋር ጨርስና ከእሱ ጋር ማውራት ያለብህ
ቀልድ ምናምን prank አይደለም። እኔ ምንም ማሰብ አልቻልኩም በስነ ስርዓት ራሱ በቃ ለማውራት ራሱ በቃላት እያጠረኝ ነው።
Prank በዚህ ሰዓት prank ቀልድ ነው ይለኛል እንዴ? እንዲህ ሆኜ እየነገርኩክ ነው
እኮ። እኔ ምን አድርጌ ነው አሁን የተለየ እንደዚህ መጥፎ የሚያስብል ነገር ምን አድርጌ ነው?
እሱን አንተ ንገረኝ። ጭራሽ እሱ እንደዚህ እንደዚህ ነው ቤኪ ብሎ እንደዚህ መጥፎነትን ከነገረኝ አይበቃውም እንዴ? ድጋሚ አንተ ያጠፋውን ጥፋቶች እንደዚህ እንደዚህ ነው ብሎ እንዲነግረኝ ነው እንዴ የፈለግከው?
እና ቆይ ምን አድርጌ ነው በመድኃኒዓለም?
እሱን አንተ ንገረኝና ችግሩን እንፍታው። ከዛ በኋላ የሰራነውን ቪዲዮ እናጠፋለን ማለት አይደለም።
እዛ የለም ስሚ፣ ተይ በእናትሽ
በምን እርግጠኛ ነህ?
እንዴት እንደዚህ ሊል ቻለ? ቆይ
እንደዚህ ሊል የሚችልበትን ምክንያት አንተ ታውቃለህ።
ምን አድርጌ እናክል? ቆይ
ያደረግከውን ደግሞ አንተ ንገረኝ።
እናክል ቆይ ምን እንትን ብል ወይ ሰሞኑን
ያጠፋውን ጥፋት ራስህ ካስብ።
ስልኩን ስጪኝና ልደውልለት። እኔ ደውዬ እሱን ማናገር ነው።
ምንም ደውለህ እሱን የምታናገርበት ነገር የለም።
አይ እሱ ነው እንትን መጠየቅ የምፈልገው። እንደዚህ
ምንድን ነው የምትጠይቀው? ከኔ ጋር እያወራህ አይደለ? አንደኛ ነገር ከኔ ጋር እኔ ነኝ አይደለ ለአንተ እንደዚህ እንደዚህ ብዬ ነገርኩ። ስለዚህ ከኔ ጋር መጀመሪያ ጨርስ። ከዛ በኋላ ማውራት ደግሞ እኔ እናንተ መፍታት ማንችለው ነገር ከሆነ ትጠይቀዋለህ፣ ይነግራል፣ ያስረዳሃል።
እስካሁን እኮ እኔ ምንም እንደዚህ
ማውራት እንኳን ያቃተ እንዴ ሰው ጥፋቱን አጥፍቶ እኮ መናገር አይችልም። ይሄንን በቃ
እሺ፣ ችግር የለውም፣ ምንም ችግር የለም። አንቺ እንዳልሽው ከዚህ በኋላ ምንም አንሰራም። ችግር የለም።
እሱማ ችግር የለውም፣ አንሰራም።
አይ normal ነው። አንቺ ምን ትምትይ ከሆነ ቡቡም የማይፈልግ ከሆነ ለእኔ እኮ ችግር የለውም።
አዎ
እኔ ምንም እንትን የሚለኝ ነገር የለም። ግን በጣም አመሰግናለሁ እስካሁን ስለነበረን ጊዜ በእውነት አንቺንም ስላስቸገርኩሽ እንደዚህ አይነት ነገር ውስጥ እንድትገቢ ስላደረኩሽ እጅግ በጣም ይቅርታ።
ችግር የለውም። ግን ስልክ እና የምትናገረው ነገር የለም ሌላ? ያጠፋውን ጥፋት እንደዚህ እንደዚህ ነው ብለህ የምታወራው ነገር የለም?
ስለምን ላውራሽ?
ያጠፋውን ጥፋት እንዴት ሰው አያውቅም?
ምን አጥፍቼ?
ቡቡ ለምንድን ነው እንደዚህ መጥፎ ሰው ነው ሊለኝ የቻለበት ምክንያት ለኔ ንገረኝ።
እሱን እጠይቀዋለሁ።
ለምን ከመጠየቅህ በፊት እሱ ለኔ የነገረኝ ምክንያት ምንድን ነው?
እኔ ግን ምንም
እንደዚህ እንደዚህ ብሎ ማውራት ያለብን ነገር ለምን ለኔ
እሱ የራሱ ምክንያት ሊኖረው ይችላል።
እሺ
ግን እኔ እስካሁን እንደ እኔ ራሴን በማውቀው ልክ እንደዚህ ምንም መጥፎ ሊያስብለኝ የሚችል ነገር አልሰራሁም። የሰራሁት ነገር ካለ maybe የሰራሁት ስህተት ካለ እሱን በደንብ እጠይቀዋለሁ። ቡቡን በደንብ እጠይቀዋለሁ። ከእሱ ጋር ማውራት እፈልጋለሁ። እውነትም ሆነ ውሸት ማለት ነው። እውነትም ሆነ ውሸት በቃ እኔ ቡቡን በማውቀው ልክ እንደዚህ ሊል አይችልም፣
ሊናገርህ አይችልም። እሱን እመን።
Maybe በቃ በስህተት የሆነ የተረዳውኝ ነገር ሊኖር ይችላል። እሱን በግልጽ ማናገር እፈልጋለሁ።
ግን ከአንቺ ጋር ስለነበረኝ ነገር እጅግ በጣም አመሰግናለሁ። እንደዚህ ይፈጠራል ብዬ አስቤ አላውቅም። ግን ችግር የለም። Thank you።
የሚወድሽ ልቤ ሁኔታው አላስቆም አላስቀምጥ ቢለኝ የወሰደሽ መንገድ ምናልባት የሚያደርሰኝ መስሎኝ ሲጨንቀኝ ዳገት ቁልቁለቱን ተማጸንኩት አደርሰኝ ካለሽበት ይላሉ።
አመልሽን እያወቅሁ መጨናነቅ።
አመልህን እያወቅኩ ነው ደግሞ እንደዚህ መጣ።
ዓለም ሌላ መስሎኝ ብዙ ብዙ ስመኝ መኖር ገና ጀምር።
እኔ ላይ እንደዚህ ትቀልጃለሽ? ይቅርታ በይ፣ ይቅርታ በይ፣ ይቅርታ በይ በደምብ
በለኝ፣ ይቅር በለኝ ስላጠፋሁት ነገር በሙሉ። አንተ አምረህ ነው።
እኔ ግራ ገባኝ። ከማን ጋር ልሁን?
የሆነ ነገር
ከራሴ ጋር ልሁን? ላበላቡብኝ እግዚአብሔር።
አይ እኔ እኮ ሲጀመር
እንዴ ነችና።
ሳላስብ
አይ ችግር የለም። እንደዚህ አይነት ነገር ከተጀመረ ችግር እኮ የለውም።
ማን ነው መጀመሪያ የጀመረው?
ምን አደረኩ እኔ? ምን አደረኩ? ቤተሰቦች ራሱ ይመሰክሩልኛል። አንድ ነገር እንዳላረኩ ይመሰክሩልኛል እነሱ። አንድ ነገር አላረኩም።
ያደረገውን ነገር ደግሞ እነሱ ይመሰክራሉ።
ምን
ሰው ገና ከመምጣቱ ታምሜያለሁ ደግፊኝ ያለ ሰው ነው። ልረሳ አልችልም።
አሞኛል። ታዲያ መታመም እኮ አሞኛል።
አንተ አሁንም አሞሃል።
አይ እሱ እንኳን አይደለም።
አይ
መታመም አሞኛል፣ ግን ይሄን ያክል አይደለም። ይሄን ያክል የሚያስብል መታመም አይደለም የታመምኩት።
አሁንም አሞታል።
ግን አንቺ normally በቃ እኔ ሲጀመር ነግሬሻለሁ፣ ቶሎ ስለማትመጪ ነው እንደዚህ ያልኩሽ። አሁን እሺ ይሄንን ለምንድን ነው እንደዚህ ያልሽኝ?
እኔ ቶሎ ስለመጣው
ማ አንቺ አሁን እሺ ችግር የለውም። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እንኳን ደህና መጣሽ። ሲጀመር እኔ መነጽር ካላሰርኩ ጭንቅላቴ ራሱ በስነ ስርዓት አያስብም።
አዲስ መነጽር ነው ባይገርማችሁ።
አዎ በነገራችን ላይ እሷ ናት የገዛችልኝ።
እውነት ነው።
ሰዓትም ገዝታልኛለች። በነገራችን ላይ ቤተሰቦች ያ የለም
መለስ ብላችሁ ያያችሁ።
አዎ እና የእውነት በጣም ነው የማመሰግነው ድጋሚ የሆነ ሰዓቱን ያላሰርኩት እያስጠበኩት ስለሆነ ነው። እሺ አስጠብቤው ሰፊ ነው በጣም እንዲህ ስለው ይወልቃል።
ከዛ በላይ ሰፊ ነበረው ግን
እንዲህ ስለው እንደዚህ ነው የሚወልቀው። እንዲህ ስለው እንዲህ እንደዚህ ማለት ነው። ይሄ ሳይጠብ ማለት ነው። እና እየተሰራ ከተሰራ በኋላ
አዲስ ሰዓት አለኝ እያላችሁ እያስተዋወቅን ነው በዛው።
ይሄ እንኳን የመጀመሪያው
እና አሁን ለምንድን ነበር የጠራኝ?
ረሳሁት። እግዚአብሔር ይባርክሽ፣ አስረሳሽኝ። እንኳን ደስ አለሽ። አሁን ወደ ቤት አዎ።
በቃ እንዴት
ምን ታደርጊያለሽ? ቆሌን እንደሆነ ገፈፍሽ፣ ቆዳዬን የቀረሽ
ቆዳውም ይገፈፋ።
እሱም ጾም ነው ብለሽ ነው እንጂ አትመሪኝም ነበር። እንዳንቺ ሀሳብ እስኪ ምንም አይልም።
እሱን ራሱ ማሰብ
ፀጉርሽ እንደዚህ አምልጦ እንዳይመታኝ እኮ ነው። በኋላ እንዲህ ስትይ አይኔን እንዳያጠፋኝ በመነጽር ካልሆነ ቤተሰቦች የሆነ ቀን አይኔ መጥፋቱ አይቀርም። ደህና ፀጉር እንዳለች እንዲህ እንዲህ ትላለች።
ይብላኝ ፀጉር ለሌላቸው እኮ ዓለም ክፍል ሰው የዚህ እንዲህ ይላል።
ዋናው የሚያኮራው ይሄ ነው ቤተሰቦች፣ የሚያኮራው ይሄ ነው።
አሁን ከጨረስን በቃ
ደግሞ እንትን አይባልም፣ መላጣ አይባልም። መላጣ ክብር
መላጣ አትበሉ፣ መላጣ ክቡር ነው። አባዬ ገደበው
እና ራሰ በራ ቀልጅ አንቺ እንደኛ አይነቱ ስንት ጀብድ ይሰራል።
እንደናንተ አይነቱ ነው።
እናንተ እዚህ ፈዘዙ። እኛ የሰራነውን ትበላላችሁ። ምን አለባችሁ? ኢንጂነር ቢባል መላጣ፣ ዶክተር ቢባል መላጣ፣ የሆነ ነገር ቢባል መላጣ፣ ወታደር ቢባል መላጣ፣ መምህር ቢባል መላጣ። Genius መምህሮች አብዛኞቹ መላጣ ናቸው።
በዚህ ነው እንዴ የምታስቡት?
ተርባይኑ በደንብ ሲሰራ ይመለጣል፣
ወደ ላይ ይሄዳል። አሁን ለምን እንደፈለከኝ ምናምን ነገር ንገረኝ። ከዛ በኋላ
ሁሉ ነግርሽ እኮ ነው። ቀስ በይ። ወይኔ ምጥ አሁን አስረሳሽኝ።
እሺ ንገረኝ።
ይልቅ አይ ቀስ በይ። ቅድም ምንድን ነው ያልኩሽ? ምሳ እንዳትበይ ከቅዳሴ መልስ አላልኩሽም? ምሳ ልጋብዝሽ።
በእውነት
የሆነ ሆዳም ናት ቤተሰብ።
በጣም ወደ እንዴ ምን አለ አሁን ረስቼው እኮ
ሰው ከቅዳሴ አትቢ ብለውኝ
እኮ ረስቼው በልቼ መጣው ቢባል ምን ችግር አለ?
በስህተት አልልም እንዴ፣ እኔ ቃሌን የማከብር ሰው ነኝ።
እኔ ነኝ ቃል አባይ። አይ ችግር የለውም። ቤተሰቦች ያው ቃል አባይ ምንሆን ምንም ምንሆን ዋናው ነገር ምን መሆኑ ነው፣ ሳትበላ መምጣቷ ነው። እና የእውነት አሁን የሚገርም የሚገርም walk ጋብዝሻለሁ። Walk አስፓልት ለብለብ አስፓልት ጥብስ ትበያለሽ። የጾም ማለት ነው። የጾም አለ።
ኧረ ተው።
ጥርቅቅ አድርገሽ ትበይና አናቱ ላይ ውሃ፣ የእግዜር ውሃ የሆነ ቦታ ገብተን እንቀበላለን።
እሱም ወንዝ ሄደን ምናምን ነገር።
አይ የእግዜር ውሃ፣ የእግዜር ውሃ ከሆነ አዎ፣ ከካፌ እንቀበላለን።
የእግዜር ውሃ?
ጠብ ታደርጊበታለሽ። የሀገርሽን ዘፈን እየዘፈንሽ ወደ
እኔ አሁን የሀገሬን ዘፈን እየዘፈንኩ ወደ ቤቴ
አሁን ጥለሽኝ
ጥለሽኝ
ይኬድልሻል።
አዎ።
ይኬድልሻል። እኔ እስኪ እስካሁን ይኸው እኔ አስፓልት ለብለብ አምሮኝ አንድ ነገር አልበላሁም።
ይቅርታ፣ እኔ አስፋልት ለብለብ አይመቸኝም።
ጾም ነው።
እነሱ ለምደዋል።
ጾም ነው።
ጾም ነው፣ ጾም ነው።
አይ ብቻ አሁን የሆነ ቦታ እንሂድና የሚገርም ምግብ ጋብዝሻለሁ። አፈልጊም?
እፈልጋለሁ።
እኮ እንሂዳ። አዎ ማርያም።
ፍቅር ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ፣ መውደዴን ከቃል አጠብቂው ሐቄን ባፍ ላታውቂ፣ አንቺን ማፍቀሬን አልተርክም፣ ስሜቴን በቃል አልሰብክም፣ መርምረሽ ወቂው መውደዴን ተረድተሽ ሆዴን።